ቢስሚላህ ራህማን ራሂም። በዛሬው ዕለት ለማስተላለፍ የምንፈልገው መልእክት እንደሚታወቀው በመላው የሀገሪቷ ክፍል የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የምርጫ ማስፈጸሚያ መመሪያ አውጥቶ የምርጫ አስፈጻሚ ቦርድ አቋቁሞ የምርጫ ሂደቱ መጀመሩ ይታወቃል። ይህን ምርጫ የተሳካ፣ ተአማኒነት ያለውና ሁሉን ያሳተፈ ለማድረግ በየእርከኑ የምርጫ አፈጻጸም ቅሬታ ሰሚ እና ፈቺ ኮሚቴም አብሮ ተቋቁሟል። በመስጂድ ደረጃ፣ በወረዳ ደረጃ፣ በዞን ደረጃ እንዲሁም በክልልና በክፍለ ከተማ፣ በከተማ አስተዳደር መስተዳደሮችና በፌዴራል ደረጃ ተቋቁሟል። ይህ ዛሬ እዚህ የምንገኝ በፌዴራል ደረጃ ባለው የምርጫ አስፈጻሚ ቦርድ አማካይነት የቅሬታ ሰሚ ሆኖ የተመረጠና ስራውን የጀመረ ስለሆነ ይህንን አውቆ ማንኛውም ቅሬታ ያለው አካል በየደረጃው ባለው የምርጫ ቅሬታ ሰሚ አካል ቅሬታውን ማቅረብ እንደሚችል ለማብሰር ጭምር ነው። የቅሬታ አቀራረቡ በየደረጃው ባለው የቅሬታ ሰሚ አካል ቅሬታው ይቀርባል፣ እንዲፈታ ይደረጋል። በተሰጠው ምላሽ አልጠገብኩም ያለ አካል አንድ እርከን ባለው አወቃቀር ቅሬታውን ማቅረብ ይችላል። አንድ እርከን ከፍ ብሎ ያለው አካል ለቀረበው ቅሬታ የሚሰጠው ምላሽ የመጨረሻው ይሆናል ማለት ነው። ለምሳሌ በወረዳ ደረጃ ለሚቀርብ ቅሬታ የወረዳ ቅሬታ ሰሚ ኮሚቴ ቅሬታውን ያያል። በዛ ያረካ ቅሬታ አቅራቢ ለዞን ቅሬታ ሰሚ ቅሬታውን ያቀርባል። ከዛ በኋላ የዞን ቅሬታ ሰሚ የሚሰጠው ውሳኔ የመጨረሻው ይሆናል ብሎ መገንዘብ ያስፈልጋል። በዚሁ ሂደትና መሰረት እኛ ዛሬ እዚህ ያለን በፌዴራል ደረጃ ለሚገኘው የቅሬታ ሰሚ ሆነን የተቀመጥን አካል ከክልሎች በክልል ደረጃ ቅሬታ ቀርቦ የክልል ቅሬታ ሰሚ ያልፈታውና ወይም ደግሞ በተሰጠው ምላሽ አልረካሁም ያለ አካል የሚያቀርብ፣ በተጨማሪም በፌዴራል ደረጃ ለሚደረግ የመጅሊስ አመራር ምርጫ ቅሬታ ያለው አካል የሚያቀርበውን የሚያይ ይሆናል ማለት ነው። ከዚህም በተጨማሪ በመጅሊስ ምርጫ አስፈጻሚ ቦርድ አማካይነት የተከፈተው አጭር መልእክት መቀበያ 9933 ማንኛውም ቅሬታ ያለው አካል ቅሬታውን ማቅረብ ይችላል። ይህ ማለት ቅሬታው እዚህ ከቀረበ በኋላ ተደራጅቶ ቅሬታውን ሊፈታ ሕጋዊ ሰውነት ወዳለው ቅሬታው ወደ ተነሳበት አካባቢ ይመለሳል ማለት ነው። ስለዚህ ጥሪያችን ማንኛውም ቅሬታ አለኝ በዚህ ምርጫ ዙሪያ ወይም መብቴ አልተጠበቀልኝም የሚል አካልም ሆነ ግለሰብ በአጭር መልእክት ማስተላለፊያ የጥሪ ማዕከል ወይም ደግሞ በአካል ቀርቦ ቅሬታውን በጽሁፍም ሆነ በቃል መስጠት ይችላል። ለቅሬታው የሚሰጠው ምላሽ የግድ ግለሰቡ እዚህ ቁጭ ብሎ ወይም አካሉ እዚህ ቁጭ ብሎ የሚጠብቅ ሳይሆን በመልእክት ወይም ደግሞ በስልክ በአፋጣኝ ምላሹ ሊሰጠው ይችላል ማለት ነውና ይሄንን በመገንዘብ ሁሉም አካል ምርጫው ሰላማዊ፣ ተአማኒነት ያለው፣ ሁሉን ያሳተፈ፣ አላህን የሚፈራ ሰው የሚመጣበት፣ ኃላፊነት የሚሸከምበት መሆኑ መልካም ምኞታችን ሆኖ በሰውኛ ስናስበው ቅሬታ አይጠፋምና በዚህ አሁን በገለጽኩት የቅሬታ አቀራረብና አፈታት ስርዓት ውስጥ በመሳተፍ ለቅሬታው ምላሽ ማግኘት ይቻላል የሚለውን መልእክት ማስተላለፍ እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።